ከባድ ነው። አንዳንድ ጊዜ እኛ ሰዎች ስንባል ማለት ነው የሰዎችን ስናክ እኛ የበላንበትን ቦታ የምናክበት ጥፍር እናጣለን። ያልበላንን ማከክ እንወዳለን። እኛ አበሾች በጣም ተንኮለኞች፣ ምቀኞች፣ ቅናታሞች ነን። በተለይ ኢትዮጵያውያን አበሾች በፈጣሪ ስም ስለ እውነት ነው የምላችሁ። እኔ በዚች ልጅ በጣም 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 ራሴን እንዳይ፣ እኔ እስከነማጋ ነኝ፣ ከየትኞቹ ነው የምመደበው፣ ምን አይነት አመለካከት ነው ያለኝ ብዬ ራሴን እንዳይበት ነው ያደረገኝ። እውነት ስነግራችሁ ማለት ነው። ሁላችሁም ራሳችሁን እዩበት። እቺ ልጅ የእውነት የእውነት እግዚአብሔር የመረጣት ድንቅ ልባም ሴት ናት። መጽሐፍ ቅዱስ ውበትም ደምግባትም ሐሰት ነው፣ ልባም ሴት ግን እሷን ሊያገኛት ማን ይችላል ይላል። ስለዚህ እቺ ሴት የእውነት ድንቅ የተመረጠች፣ በመጽሐፍ ቅዱስ የተባረከች፣ ስለ እውነት ስለ እውነት ነው እላችኋለሁ። ጽድቅ መገባት ከተቻለ እንደዚች አይነት ሴት ናት ጽድቅ የምትገባው። ገብቷችኋል? ስለዚህ እግዚአብሔር የባረካት ስለ እውነት እኔ እንጃ የእሷን አይነት ልብ እግዚአብሔር ለሁላችንም ይፍጠርልን። ስለ እውነት ነው ምላችሁ። እኔ ምንም ያህል ይሄ ሰውዬ ሀብታም ሚሊዮነር እንኳን ቢሆን እሷ ራሷን አሳምና ልቧን ሰጥታው ተቀብላ አብራ መኖር መቻሏ በራሷ በጣም የምትደነቅ ሴት ናት። ስለ እውነት ማለት ነው። ምክንያቱም በእንደዚህ አይነት ዘመን በቃ ምናልባት አናቅም፣ የውስጧን ፈጣሪ ነው የምናውቀው፣ የውስጧን ፈጣሪ ነው የሚያውቀው። የእሷን ሕይወት ለእሷ እንተውላት። ነገር ግን እኛ አበሾች ስንባል ያልበላንን ማከክ ስንወድ፣ ስለ ሰዎች ሕይወት መኖር ስለትተን የራሳችንን ሕይወት እንኑር፣ በራሳችን ሕይወት ላይ እንስራ። እውነት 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 አሁን የኛ ህይወት perfect ነው። 100% የተሟላ ህይወት ነው ያለን። እኛ የሚያሳስበን ህይወት፣ የሚስተካከል ህይወት የለንም። ለምንድን ነው ጊዜያችንን በሰዎች ህይወት ላይ የምንፈጀው? የሚስተካከል የህይወት part ካለ ለምን አናስተካከልም? ስለ እውነት ይህን ያህል ስለ ሰው ህይወት አስጨንቆን እሷ አቅፋ ለምትተኛው፣ እሷ አብራው ለምትኖረው እኛ አበሾች ኢትዮጵያኖች ምን አገባን? እኛ ምን ቤት ነን? አያችሁ አይደለ? በጣም እኮ ነው የምናሳዝነው። እግዚአብሔርን ነው የምላችሁ፣ በጣም ነው የምናሳዝነው። በቃ ሁል ጊዜ አበሾች ስንባል የማንገባበት ነገር የለም። ልክ እንደ እርጎ ዝንብ ማለት ነው። እርጎ ዝንብ እዛም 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 ነው። እኛ አበሾች እንደዛ ነን። ስለ እውነት ነው የምላችሁ። ለምንድን ነው ግን የራሳችንን ህይወት ብንሰራ፣ በራሳችን ላይ ብናዳብር፣ የህይወት part የጎደለን ካለ እሱን ፈጣሪን በመለመን ለማስተካከል ብንሞክር፣ የሰዎችን ህይወት ለባለቤቱ ብንተውላቸው ምን አለበት? ያልበላንን ስናክ እኛ የበላን ቦታ የምናክበት ጥፍር እናጣለን። የሰዎችን ስናክላቸው ገብቷችኋል እምላችሁ አይደለ? ስለዚህ እባካችሁን ሰዎችን ጀጃ እናድርግ። ደግሞ እግዚአብሔር ማለት ነው ለእንደዚህ አይነት ሰዎች ማለት ነው፣ ስለ እውነት ነው ምላችሁ። አንዳንድ ሰዎች እግር ያጡ እጃቸው ድንቅ ነገር ይሰራል። እጅ ያጡ እግራቸው ድንቅ ነገር ይሰራል። እጅና እግር ያጡ ደግሞ አይምሯቸው ብሩህ ናቸው። ታውቃላችሁ፣ እግዚአብሔር አንዱን ሲነሳ አንዱን እጥፍ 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 አድርጎ ጨምሮ ይሰጣል። እግዚአብሔር ሁሉም ነገር ለበጎ ነው የሚያደርገው፣ በምክንያት ነው የሚያደርገው። አይታችሁ ከሆነ ብዙ ሰዎች አካላተ ስንኩል የሆኑ፣ አካላተ ጎደሎ የሆኑ፣ አይነ ብርሃናቸው ማየት ያቃታቸው እንዴት ብሩህ አይምሮ እንዳላቸው አይታቸዋል። እግራቸው እጃቸው መስራት የሚያቅታቸው ደግሞ የሚገርም የሚሰራ ጭንቅላት ነው እግዚአብሔር የሚሰጣችሁ። አያችሁ አይደለ? እግዚአብሔር ሰውን ጥሎ አይጥልም። የፈጠረውን ፍጡር እግዚአብሔር ሁሌም አይተውም። ከኛ በላይ እግዚአብሔር ስለኛ ያስብልናል፣ ይወደናል፣ ይሳሳልናል። ስለዚህ እግዚአብሔር በፈጠረው ፍጡር ላይ እኛ ማይሆን ነገር ባንናገር፣ ስለ እውነት ነገ ምን እንደሚገጥመን አናቅም እኮ። አስባችሁታል? ግን ቆማችሁ እውነት አስበናል። እኛ ኢትዮጵያኖች አበሾች ነገ የመኪና አደጋ አለ፣ እጅ መቆረጥ፣ እግር መቆረጥ አለ። በምን አካላታችንን ድንገት እንደምናጣው አናቅም እኮ፣ በፍጹም በምን ጭንቅ እንደምናጣ አናቅም። ግን ለምንድን ነው እንደዚህ ማስተዋል ያቃተን ኢትዮጵያኖች? ሰው እኮ ወዶ አይደለም እንደዛ የሚሆነው አይደለም። እግዚአብሔር እንደዚህ ስላላደረገን ተመስገን እያለን እግዚአብሔርን እያመሰገንን በእንደዚህ አይነት ህይወት ውስጥ ላሉትን ደግሞ እግዚአብሔር ምሕረትን እንዲልክላቸው፣ የበለጠ ሌላ ደግሞ ራሳቸውን ህይወታቸውን የሚያሻሽሉትን ነገር እንዲሰጣቸው ለነሱ በጸሎት ማሰብ ነው። እኛ ደግሞ ባለን ነገር እግዚአብሔርን ማመስገን ነው እንጂ ያለብን ሰዎችን ጀጅ ማድረግ፣ እግዚአብሔር ባደረገው እግዚአብሔር በፈጠረው ነገር ላይ መሳለቅ፣ ሌላ ሌላ በጣም መጥፎ ቃላቶችን ማውጣት ተገቢ አይደለም። እባካችሁን እራሳችንን እራሳችንን እንገምግም ውድ ቤተሰቦቼ። በጣም ከባድ ነው አሁን ያለንበት። እግዚአብሔር በእውነት የቸር አምላክ የሆነ፣ ምሕረት ሩህሩህነት አምላክ የሆነ፣ ሳይገባን በክብር ለሚያኖረን፣ እኛ በደለኛ ሳለን ርካሽ ኃጢአተኞች ሳለን ሳይገባን አክብሮ ሁልጊዜ ተስፋ በተስፋ ላይ እየሰጠን እያጠነከረን ለሚያኖረን አምላክ እያመሰገን ነው። እኛ ጤና አድርጎ ስለፈጠረን እግዚአብሔር ይመስገን እያልን እነሱ ደግሞ አካላተ ጎዶሎ የሆኑትን ደግሞ እግዚአብሔር ምሕረቱን እንዲሰጣቸው በመለመን እንጂ ሰዎችን ጀጅ ማድረግ ምንም አይገኝም። እና እባካችሁን ውድ ኢትዮጵያኖች የምንናገረውን ነገር እናስተውል። እቺ ልጅ በእውነት እግዚአብሔር እንደ ጽድቅ ከቆጠረላት እንደዚች አይነት ሴት ናት ጽድቅ የምታገኘው ስለ እውነት። እና የምትገርም ንጹሕ ልብ ያላት፣ የምትገርም የምትደነቅ ሴት ናት። ስለ እውነት ነው የምላችሁ። እኔ እግዚአብሔርን ምን እንደምላችሁ አላቅም። I don't know። እኔ በሷ ቦታ ብሆን የፈለገ ሀብታም ቢሆን የናጠጠ ሚሊየነር ቢሆን ይሄን ሰውዬ የእውነት ተቀብዬ አብሬ እኖራለሁ ወይ ብዬ ራሴን ስጠይቅ በጣም I don't know፣ እኔ እንጃ፣ በጣም ከባድ ነው። እና እሷ የምትገርም ልብ ያላት ሴት ናት። የምትገርም የሚገርም ልብ ያላት የተባረከች ሴት ናት። እግዚአብሔር መጨረሻቸውን ያሳምረው። እኔ መልካሙን ሁሉ ነው የምመኘው። ወልደው ከብደው ተባስተው ምድርንም ይሙሏት፣ በልጅ ይባርካቸው። በነገራችን ላይ ይሄ በሽታ ሰውየው አብሮ የተወለደ ነው እንጂ ከጊዜ በኋላ የመጣ አይደለም ተብሎ እየተወራ ነው። በዘር ነው ደግሞ አሉ። I think ወንድም ይሁን እህት ትንሽ የህፃን ልጅ ይዞ በቪዲዮ ላይ አይቼዋለሁ። ግን ከዘር ነው ምናምን የዘር ጉዳይ ነው ሲባል ሰምቻለሁ። እና በጣም ከባድ ነው። በጣም በጣም ግን ደግሞ እግዚአብሔር እንዳልኳችሁ አንዱን ሲነሳ አንዱን ይሰጣል። የበለጠ ነው እግዚአብሔር ለሰዎች የሚያደርገው። እግዚአብሔር መልካም ነው። ሰዎችን ይክሳል። የሚክስበት የሚገርም ድንቅ ነገር ነው። እግዚአብሔር መልካም ነው። ስለ ሁሉም ነገር እግዚአብሔር ይመስገን። ባለን ነገር እግዚአብሔርን እናመስግን። ባለን ነገር እግዚአብሔርን እናመስግን። ሰዎች ደግሞ በእንደዚህ አይነት ህይወት ውስጥ ያሉትንም ደግሞ እግዚአብሔር ምሕረቱን እንዲላክላቸው እንጸልይላቸው። ሌላ ትርፍ ወሬ ማውራት አይጠበቅብንም። እሷ አብራ ለምትኖረው ብዙ ትርፍ ወሬ ማውራት አያስፈልግም። ሰላማችሁ ይብዛ። መሲ ስደተኛዋ ዩቲዩብ ነበርኩኝ። Subscribe አድርጉ። ቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ ይህንን ቪዲዮን ከወደዳችሁ like በማድረግ ለሌሎች እንዲደርስ share በማድረግ ሀሳብ አስተያየት ካላችሁ comment በመጻፍ የራሳችሁን ሀሳብ መግለጽ ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሰንብቱ። See you next video, bye.